ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ ቭላድሚር ፑቲን ዩክሬንን አልፎ አንድ አህጉረ አውሮፓን የሩቅ ዘመድህን አሊያስ የቅርብ ጎረቤት ያዋጣል እያሉት ነው። መላው አውሮፓ በአንድ button እስትንፋሱን ሰጥ ለጥ የሚያደርገውን ፑቲን ዘፍ ብለውበታል። ከሰል አራጋቢዎቹ እንግሊዝ፣ ፈረንሳይ፣ ጀርመን ምነው ምድር ተሰንጥቃ በዋጠችን ያስባለ ይመስላል። አሜሪካን በታሪኳ ገጥሟት የማያውቅ አደጋ በሩሲያና ቻይና ገጥሟታል ሲሉ አንድ የአሜሪካ ከፍተኛ ወታደራዊ አመራር ያበጠውን ጉድ አፈንድተውታል። አስፈሪ የተባለ የቻይና የባህር ኃይል የአሜሪካን የባህር ኃይል ከላይ እስከ ታች እያገላበጠ ገላምጦ በታይዋን አካባቢ እሳት ለብሶ እሳት ጎርሶ ነብር አየኝ ማለቱ ተሰምቷል። ፑቲን ወዳጃቸውን ለምን ብቻህን ሲሉ ዓለም የሚፈራውን የባህር መርከባቸውን አንድ ከባድ ትዕዛዝን ሰጥተውታል። በዚህ በኩል ኔቶ በዓለም ፊት ተሸነፍኩ ብሎ መቅረብ አልወደደም። አሁን አንድ ነገርን ኔቶ ደጋግሞ እያለ ነው። ልክ እንደኛዎቹ ስልታዊ ማፈግፈግ እያደረግኩ ነው እያለን ይመስላል ኔቶ። ወዲያ ኮሜዲያኑ መሪ ዘለንስኪ ሩሲያን መግጠም አንድ የተውኔት ገጸ ባህሪ መስሏቸው የገቡበት በእሳት ጨዋታ አምስት የአሜሪካ መሪዎችን ባፈራረቀው በሰላዩ መሪ የበረዶ ድብ ቭላድሚር ፑቲን ከላይ ከታች ሲለበለቦ የጨነቀለት ያሉት ኮሜዲያኑ የዩክሬኑ መሪ አውሮፓ ሆይ ተበላ ብለው ዛሬ ወደ ፖላንድ መውጣታቸውን የጣሊያኑ ጋዜጣ ጉድ በል ሲል መረጃውን ከመሸ አውጥቶታል። ከመሸ አፈትልኮ ወደ ዩክሬን የተሰማው ጉድ ብዙዎችንም አስደንግጧል። ከዩክሬን አልወጣም ሲሉ ከቀናት በፊት ያሳወቁት የዩክሬኑ መሪ ቮልደሚር ዘለንስኪ ዛሬ ወደ ፖላንድ መሄዳቸውን የጣሊያኑ ጋዜጣን ጨምሮ ስፑትኒክስ የተሰኘው ወታደራዊ መረጃን አነፍንፎ የሚያወጣ ድረገጽ አስነብቧል። ቭላድሚር ፑቲን ፕሬዝዳንት ቮልደሚር ዘለንስኪ በምን ምክንያት ወጡ? በዚያው የውሃ ሽታ ሆነው ይቀሩ ይሆን አሊያስ እንደ ሌባ መልእክተኛ ይሆናሉ የሚሉትን ጨምሮ ሌሎች መረጃዎችም እስካሁን ግን አልታወቁም። ዘለንስኪ ግን ፖላንድ መግባታቸው ተሰምቷል። ዘለንስኪ አውሮፓውያን ንቁ፣ መላው አውሮፓን የሚጨርስ ጣቢያ በሩሲያ ጦር እጅ ከመግባቱ በፊት በሰማይ በምድር ተረባርበን የፑቲንን ጦር እናስቁም ሲሉ ብሉምበርግ ሚዲያ ላይ ሲጮሁ ቆይተው እነሆ ዛሬ የመላ አውሮፓን እስትንፋስ ጥርቅም የሚያደርገው የኑክሌር ማብላያ ጣቢያውን በበረዶ ድቡ ፑቲን መዳፍ እጅ ገብቷል። አዛውንቱ ባይደን ሌላ ጉድ ያሉበትን ቅሌት ዘ ናሽናል ኢንተረስት የተሰኘው ሚዲያ ልክ እንደ መብራት ቢል ነጩን ቤተ መንግስት አንኳኩቶ አንድ መርዶን አብስሯል። ናሽናል ኢንተረስት ያወጣው ጉድ ደግሞ የሚከተለው ነው። የሩሲያን የሳይበር አቅም በሚገልጽበት ጽሑፉ ላይ አሜሪካ ከጥቅም ውጪ ለማድረግም የሚፈጅባቸው ጊዜ ጥቂት ደቂቃዎች ብቻ ናቸው ይላል። ይህ የሩሲያ እጅግ የተራቀቀ የሳይበር አቅም ቢሰነዘር የአሜሪካን የቅድመ ጦር ማስጠንቀቂያ ሳተላይቶችንም ከጥቅም ውጭ ያደርጋቸዋል ብሏል። በአንድ ሩሲያ እየተናጠች ያለችው ዋሽንግተን ጭራሽ የሩቅ ምስራቋ ቻይናም በታይዋን ላይ የሞት ፍጨቷን ማሰማት ጀምራለች። አሜሪካ በታይዋን አካባቢ ያለውን ሁኔታ አስፈርቷት ግዙፉን የባህር ኃይሏን ስታንጎማልል ነው። ወዲያ እሳት የለበሱ ቻይናውያን የባህር ኃይል ሰራተኞች የሚያክለፈልፏቸው እጅግ ግዙፍ የሆኑ የባህር ኃይል ነብር አየኝ ሲሉ፣ ወዲያ ደግሞ በጥቁር ባህር ላይ አጋሯ ሩሲያ ደግሞ የዓለማችን አስፈሪውን ታይፎን የሚሉትን 24 የኒውክሌር አረር ተሸካሚውን የሩሲያ የባህር ኃይል ከወትሮ በተለየ መልኩ ሲንቀሳቀስ ታይቷል። ይህ በዓለም ግዙፍ የሆነው ታይፎን የሚሉት የባህር ሰርጓጅ ኒውክሌር ተሸካሚ በዓለም ላይ እጅግ የሚፈራው ሩሲያ ካላት ግዙፍ የጦር መሳሪያዎቿ አንዱ ነው። ይህንን ግዙፍ የባህር ሰርጓጅ የጦር መሳሪያዋን ሩሲያ ለምን እንዳንቀሳቀሰችው የታወቀ ነገር የለም። በደቂቃዎች ውስጥ ሙሉ አውሮፓን ወደ አመድነት መቀየር የሚችል ነውም ይሉታል። ሩሲያ የያዘችውን ይህ ግዙፍ የባህር ኃይል መርከቧን ሩሲያ ይህንን ግዙፍ የባህር ኃይል የጦር መሳሪያዋን በብዛት ምዕራቢያንም ሆነ አሜሪካን ጫና ውስጥ ለመክተት ለእይታ ስታሾረው በብዛት ከዚህ ቀደም አይታይም ነበር። አሁን ግን ይህ ግዙፍ የጦር መሳሪያዋ የውቅያኖሱ እሳት የሚሉት በሩሲያ ጥቁር ባህር ትንሽ ርቀት ላይ ባሰፈረው ግርማ ሞገሱ ባህሩን እየናጠው ታይቷል። ታዲያ ይህንን የዩክሬንና የታይዋን ውጥረት ያስተዋለው የአሜሪካው ከፍተኛ ወታደራዊ አመራር አንድ መራር እውነትን አሜሪካውያን ሆይ መጋፈጥ አለብን ሲል አፈንድቶታል። ከፍተኛ ወታደራዊ አመራሩ ሲናገሩ አሜሪካ በታሪኳ አይተው በማታውቀው የአደጋ ጊዜ ላይ እንደምትገኝ የሀገሪቱ ከፍተኛ ወታደራዊ አመራር አድሚራል ቻርለስ ሪቻርድ የአሜሪካ የስትራቴጂ ኮማንድ አዛዥ መራራዋን ሀቅ ተንፍሰዋታል። ሰውየው ሲናገሩ ቻይናና ሩሲያ በአንድ ጊዜ ከሁሉም ቦታ በሚሰነዝሩት የኒውክሌር ጥቃት ሊመቱን ተዘጋጅቷል የሚል ስጋታቸውን አንስተዋል። ሁለቱም እስከ ዘላለም ላይለያዩ የቃል ኪዳን ሰነድን በቅርቡ በኦሎምፒክ ስም ቤጂንግ ላይ ተገናኝተው ቃል ኪዳናቸውን እስከ ወዲያኛው አስረዋል በሚል በርካታ በዘርፉ ላይ ያሉ ተንታኞች ነባራዊ ሀቆችን በማጣቀስ ያስቀምጡታል። የአሜሪካ ከፍተኛ ወታደራዊ መሪ የጠቀሱትም የዚህ ስጋት ምክንያቱ ከሁለቱ ጎረቤታሞች ቻይናና ሩሲያ በአንድ ጊዜ በአሜሪካ ላይ የሚፈጸሙ የኒውክሌር ጥቃቶች መኖራቸው ነው። እንደ ባለስልጣኑ ገለጻ ከሆነ ሁለቱ ሀገራት ወደ አሜሪካ ያጠመዷቸው ጅምላ ጨራሽ አቶሚክና የኒውክሌር ቦምቦች አሉ። የኒውክሌር አረር የሚያስወነጭፉ ባላስቲክ ሚሳኤሎችም አሏቸው ይላሉ። እነዚህ በቁጥርም በአይነትም እጅጉን በዝተዋል፣ ዘምነዋል ካሉ በኋላ የሚከተለውን ቃል በቃል እንዲህ ይናገሩታል። ይህንን ሁሉ ሲያደርጉ የት ነበርን? ይህንን አቅምን ሊገነቡስ እንዴት ቻሉ? ሲሉ ይጠይቃሉ አድሚራሉ። አክለውም አናውቅም ሲሉ ይመልሳሉ ለራሳቸው። የምናውቀው ነገር በታሪካችን አይተነው በማናውቀው ትንፋሽ በሚያሳጣን የአደጋ ጊዜ ላይ መሆናችንን ብቻ ነው ሲሉ በቁጭትና በሐዘንም ይገልጹታል። ይህንን ለመከላከል የምንችለው በአንድ ጊዜ ከሁለቱም የሚሰነዘርን ጥቃት መከላከል ስንችል ነው ካሉ በኋላ እንችላለን ወይ ብለው ይጠይቃሉ። በባይደን ነጩ ቤተ መንግስት ደግሞ ቄሱም ዝም መጽሐፉም ዝም ሆኗል ምላሹ። ዛሬ ከመሸ ግን ፔንታጎን በቀጥታ ሞስኮን ደውላ ማናገሯን አርቲ ዘግቦታል። በውይይታቸውም የፈለገ ነገር ቢፈጠር በዩክሬኑ ውጥረት የተነሳ ሌላ አውዳሚ ጦርነት ውስጥ እንደማይገቡ ቃል እንዲገባለትም ፔንታጎን መጠየቁን ዘገባው አክሏል። ታዲያ በዝሆኖቹ ጠብ ስንቅር ያለችው ዩክሬን አለሁልሽ ተብላ የገባችበት አውዳሚው ጦርነትን ተከትሎ ወታደሮቿ በሩሲያ ጦር አመድ ሆኖባት ቅጥረኛ ወታደሮችን ገበያ ላይ እያሳደደች ሲሆን በዚህም ዩክሬን 16,000 ቅጥረኛ ተዋጊዎችን የሩሲያ ጦርን ለመዋጋት ማዘጋጀቷ ተሰምቷል። የዩክሬን ጦር በሰዓታት ኦፕሬሽን አመድ ሆኗል ያለው የደህንነት መረጃው ያለውን ነገር ሲያብራራ ዩክሬን አለኝ የምትላቸው የምድር፣ የአየር፣ የባህር ጦሯን የሩሲያ ጦር በ24 ሰዓታት ውስጥ ክፉኛ ማድቀቁን የጠቆመው የደህንነት መረጃው ዩክሬንን ተከትሎ ሌላ ሀገር ዜጎችን በመቅጠር የሩሲያ ጦር ዋና ከተማዋን እንዳይዝባት ለማስቆምም የዩክሬንን ዩኒፎርም በማልበስም እያዋጋች ነው ያለው ይህ የደህንነት መረጃ እስካሁን 14,000 የሚጠጉ የተቀላቀሉ መሆኑንም አሳውቋል። እነዚህ 14 ሺዎችስ አሁን በሕይወት አሉ የሚለውን ግን መረጃው አልጠቆመም። በዛሬው ዕለት ግን ሴኔጋል ዩክሬን ዜጎችን ጦሯን እንዲቀላቀሉ የስራ ቅጥር አድርጋ በኤምባሲዋ በኩል የሰራችውን ስራ ተቃውሞ ወጥቷል። ከ14,000 በተጨማሪ 16,000 ቅጥረኛ ተዋጊ ወደ ዩክሬን መግባታቸውን ጠቁሞ የዩክሬን ጦር ግን በሩሲያ ኃይል አመድ መሆኑን አሳውቋል። ይህ መረጃ ከወጣ በኋላ ግን ሴኔጋል ዳካር ከተማ በሚገኘው የዩክሬን ኤምባሲ በጎ ፈቃደኛ ሴኔጋላውያን እና ሌሎችም የውጭ ሀገራት ዜጎች ወደ ዩክሬን አምርተው ከሩሲያ ጋር እየተደረገ ባለው ጦርነት እንዲዋጉ የቅጥር ማስታወቂያ አውጥቷል ሲል ይህን ማስታወቂያ ሴኔጋል ክፉኛ አበሳጭቷታል። የሴኔጋል ውጭ ጉዳይ ሚኒስትር በዳካር የዩክሬን አምባሳደር ዩሪ በጉዳዩ ዙሪያ ማብራሪያ እንዲሰጡ ጠይቀዋል። ኤምባሲ ወደ ዩክሬን ሄደው እንዲዋጉ ያወጣውን የቅጥር ማስታወቂያ ቆይቶ ያጠፋ ቢሆንም በቀጣይ ምን አይነት እርምጃዎችን ሊወስድ እንደሚችል ግልጽ አይደለም በሚል የሴኔጋል ውጭ ጉዳይ ሚኒስቴር መግለጹን አልአይን ኒውስ ዘግቦታል። ሴኔጋል በተመድ ጠቅላላ ጉባኤ ላይ የቀረበውን ሩሲያ ዩክሬንን ወራለች፣ ወታደሮቿንም ከዩክሬን ታስወጣ የሚለውን ውሳኔ ሀሳብ ላይ የድምፀ ተአቅቦ ካደረጉት ሀገራት አንዷ ናት። በዚህም የሩሲያ ደጋፊ መሆኗ ነው የሚነገረው ሴኔጋል። ሌላው ናሽናል ኢንተረስት ያወጣው አንድ ዋሽንግተንን ያስደነገጠ መረጃ ብዙ እያነጋገረ ነው። ናሽናል ኢንተረስት የሩሲያ የሳይበር አቅም በሚገልጽበት ጽሑፉ ላይ አሜሪካ ከጥቅም ውጭ ለማድረግ የሚፈጅባቸው ጊዜ ጥቂት ደቂቃዎች ብቻ ናቸው ይላል። ሩሲያ በአሜሪካ ላይ ከፍተኛ አቅማቸውን ተጠቅመው የሳይበር ጥቃት ቢፈጽሙ የአሜሪካን የኤሌክትሪክ ኃይል ቋቶችና ወሳኝ የመሰረተ ልማት ተቋማትን ማለትም ኢንተርኔትን፣ የፋይናንስ ስርዓቱን፣ የትራንስፖርት ሲስተሙን፣ የምግብና ውሃ ማከፋፈያ ስርዓትን፣ የመገናኛ የአደጋ ጊዜ አገልግሎቶችን ከመቀስፈት ያወድማቸዋል ብሏል። ይህ የሩሲያ እጅግ የተራቀቀ የሳይበር አቅም ቢሰነዘር የአሜሪካን የቅድመ ጦር ማስጠንቀቂያ ሳተላይቶችን ሳይቀር ከጥቅም ውጭ ያደርጋቸዋል ያለው የናሽናል ኢንተረስት ዘገባ፣ ይህም በአሜሪካና በአጋሮቿ ላይ ለሚፈጸሙ ጥቃቶች ምንም መረጃ የሌላቸው እውሮች ያደርጋቸዋል ብሏል። የአሜሪካ ጦር መሪዎችም ይህንን በተደጋጋሚ አስጠንቅቀዋል ይላል የአሜሪካው ናሽናል ኢንተረስት መጽሔት። የጦር መሪዎቹ በተደጋጋሚ በሰጡት ማስጠንቀቂያ ከሩሲያ የሚፈጸምብን የሳይበር ጥቃት የኒውክሌር ጦር መሳሪያዎቻችንንና ሲስተሞቹን እንዳንቆጣጠርና ማዘዝ እንዳንችል ልንደረግ እንችላለን በማለትም የኒውክሌር ስርዓቱ በእነዚህ ኃይሎች ሊጠለፍ እንደሚችልም አሳስበዋል። የሩሲያ የሳይበር ጥቃት የአሜሪካ ፕሬዝደንት የአጸፋ ኒውክሌር ጥቃት እንዲፈጸም እንዳያዝ እንኳን ያደርገዋል ይላል። የአሜሪካ ጦር ከመሪዎቹ ጋር መነጋገር እንዳይችል፣ መሪዎቹ ጦሩን ለማጥቃትና መከላከል ማስተባበር እንዳይችሉና በዚህም በቀላሉ እንዲሸነፉ ያደርጋቸዋል ይላል ይኸው ዘ ናሽናል ኢንተረስት መጽሔት ያወጣው መረጃ። አሜሪካ ደግሞ እንደዚህ ያሉ ጥቃቶችን መመከት የሚያስችላትን ምንም አይነት super electromagnetic pulse የተሰኘ አልተጠቀመችም። ሩሲያና ቻይና ግን የዚህ ባለቤት ናቸው ይላል። ሩሲያ የዚሁ super electromagnetic pulse ወይንም የሳይበር ጥቃት አሜሪካ ላይ ብትፈጽም አሜሪካ ያላት 94 የኒውክሌር ማብላያ ጣቢያዎቿ በደቂቃዎች ውስጥ ይቀልጣሉ፣ ይወድማሉ ይላል። ይህም የራዲዮ አክቲቭ አደገኛ ጨረሮችን ወደ ከተሞች ይለቀቃል። ይህ ጥቃት ቢፈጸም የአሜሪካ መሪዎች ማን ጥቃቱን እንደፈጸመባቸውም ሆነ ማንን መበቀል እንዳለባቸውም አያውቁም። ይህም የአሜሪካን ሕልውና እንዲከትም ያደርገዋል ነው ተረኩ። ሩሲያ በአሜሪካ ላይ የሳይበር ጥቃት መፈጸም ከጀመረች የቆየች ሲሆን አሜሪካ በአጸፋው በሩሲያ ላይ የሳይበር ጥቃት መፈጸም ግን አልተቻላትም። ምክንያቱም ደግሞ super electromagnetic pulse ስላላት ነው። የአሜሪካን የምርጫ ጠለፋ ዶናልድ ትራምፕ እንዲያሸንፉ እስከ ማድረግ የቻለችው ሩሲያ አሜሪካን ማንበርከክ የሚችሉ የሳይበር ቴክኖሎጂዎችን በከፍተኛ ደረጃ እያሰናዳችና ሰርታም ያስቀመጠቻቸው አሉ ይላል። እናም የእነዚህ ሀገራት የሳይበር ቴክኖሎጂ በዚህ ያክል ረቂቅነት ከዘመነ እያንዳንዱ ሀገር ያለውን ከኒውክሌር እስከ ሚሳኤል መሳሪያ መቆጣጠርና ማዘዝ እንዳይቻል ከማድረግም በላይ በራሳቸው የታጠቁት ኒውክሌር መጥፊያቸው እንዲሆን የሚያደርጉ ነው ይላል። ለዚህም ነው የሳይበር ጦርነት ተወዳዳሪ የሌለው እጅግ አውዳሚ ጦርነት ይሆናልም የሚባለው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።